በጣም።
መመረቅ ምንድን ነው?
ብዙ ምርቃቶች አሉ።
እንዴት?
አሁን የትምህርት ቤት ምርቃት አለ። የሽማግሌ ምርቃት አለ።
በቀን ለስንት ሰዓት ያህል ታጠኛለሽ?
ቀን ወደ 6።
6 ሰዓት በቀን? 6 ሰዓት ሙሉ አይከብድም?
አይከብድም።
ሙች ምን ምን ታጠኛለሽ?
ሂሳብ፣ አማርኛ፣ ብዙ ነገር።
በዚህ እድሜያችሁ ሂሳብና አማርኛ ያስተምሯችኋል?
እና ለምንድን ነው የሚያስተምሩን?
እንዴ ቆይ አንቺ አሁን ስንት ክፍል ነሽ?
እኔ አሁን አንደኛ ክፍል ልገባ ነው።
ቆይ አሁን ለኬጂ ተማሪ ሂሳብና አማርኛ ምን ያደርግለታል?
እንዴ ለምንድን ነው የማይሰራለት? ትምህርት እኮ ነው።
ዲፕሎማ አለሽ አይደል?
ዲፕሎማ የለኝም።
አለሽ?
የለኝም።
እንደውም ከኮሜርስ ንግድ ስራ ኮሌጅ ተመርቀሽ 3 ዓመት ሰርተሽ አሁን አግብተሽ ወልደሻል።
ኧረ ወይኔ።
አዎ እንደዛ ነው። እንዴት ታዲያ ይሄን ሁሉ ነገር ልታውቂ ቻልሽ?
ችክች።
እችክች። ስንት ዓመትሽ ነው በትክክል?
እኔ
6 ዓመት ከሆነሽ ስንት ዓመት ሆነሽ?
6 ነኛ።
12 ማለት ነው።
አይደለም። ጓደኛዬን አሁን በ4 ወር ነው የምበልጣት። ይሄን አታውቅም?
ወይ ጉድ! አሁን 6 ዓመትሽ ነው አንቺ።
እሷ ገና 2 ዓመቷ ነው።
በ4 ወር ነው የምትበልጫት። በ4 ዓመት ነው የምትበልጫት። እባክሽ አንቺ ደግሞ ሂሳባችም እንዴ?
እችላለሁ። ለምንድን
ሂሳብ እንማራለን ምናምን ስትይ አልነበር እንዴ ቅድም?
እና እንማራለን እኮ።
እና ታዲያ የ2 ዓመትን ልጅ አንቺ 6 ዓመትሽ ከሆነ በ4 ወር ነው የምትበልጪው?
አዎ በ4 ወር ነው የምበልጠው።
በ4 ዓመት ነው የምትበልጪው።
እንዴ አሬ 4 ዓመት እኮ አይደለም። ምን ሆነሃል?
አንቺ 6 ዓመትሽ ነው አይደለ?
አዎ።
6 ሲቀነስ 2 ስንት ነው?
6 ሲቀነስ 2።
2።
እኔ እኮ መቀነስ አይገባኝም። መደመር ብቻ ነው የሚገባኝ።
ወጥ ረገጠ ሲባል ሰምተሽ ታውቂያለሽ?
አዎ።
ምን ማለት ነው?
መስመር ሳተ መሰለኝ።
በጣም የሚገርም ነው። ሜላት ወጥ ረገጠ።